ናት፣ ቤተሰብ ናት፣ ነገ ወገን ናት። ሁለት ከማደጎ የወሰደቻቸው ልጆች አሉ። ስለዚህ ነገ እነሱ አድገው ሰው ይሆናሉ እና ውሸቷን ለኢትዮጵያ ሕዝብ ታስረዳና በለፈለፉት እንግዲህ ነው የሚባለው አይደለ? ይቅርታ ትጠይቅ። ምንም እሷን 10 ጊዜ ማንሳት አይጠበቅብንም። እሷን እዚህ ጋር ስናነሳ ሌላ አጀንዳ እንዳያመልጠን። ልክ ያልሆነ ስራ ሰርታለች። ፋዬ ተይው፣ ይጻፍ ተይው፣ አውቄ ነው እኮ የማልመውተው ማለት እዚህ ስር ቁጭ በልና ትንሽ ይድከም እና ይሄ ነው እንግዲህ የሰው ልጅ ህይወት እንደዚህ ነው። ምንም ማድረግ አይቻልም። ሰው ይዋሻል፣ ይቀደዳል፣ ይተረተራል። ከዛ ራሴን ላጥፋ፣ ከዛ ቅበሩኝ፣ ደብቁኝ ይላል አይደል? እንግዲህ አንድ ሚዲያ ላይ የወጣ ሰው መደበቅም አይችልም፣ መሸሸግም አይችልም፣ ወዴትም መሆን አይችልም። ያላት እድል አንድና አንድ፣ እንደውም ብዙ ከሚራገብ፣ ብዙ ሰው ጥላቻ ከማምጣቱ በፊት በቃ ይህንን ወጥታ ይቅርታ ትጠይቅና ትረዳ አይመስላችሁም? ሀሳብ የተሻለ ሀሳብ ያላችሁ ሰዎች አንዳንድ ቁጥር ጻፉና ሌሎች እግር እግሬ ስር የምትሄዱ ውሾች ደግሞ እግሬን በደንብ እየሳማችሁ እየተሳለማችሁ ጻፉ። አልመውታችሁም፣ በደንብ ጻፉ። ስርስር ይሄዱ። እግር መሳም ልማዳችሁ ስለሆነ። ሀሳብ ያላችሁ ሰዎች አንዳንድ ቁጥር ጻፉ። መኪና ላለው አንረዳም። መኪና የላትም ተባለ እኮ፣ መኪና የላትም ተባለ። ውሸት ነው ተብሏል፣ ተጣርቶ ማለት ነው። ምንም አይነት በራሷ ስም መኪና የላትም። ስለዚህ ከተረጋገጠ እውነት ከሆነ መረጃ አለ። መረጃውን በውስጥ ወረቀት ልከውልኛል፣ እኔ አይቼዋለሁ። 1 ሚሊዮን ምናምን ያለባት ዕዳ ይከፈል። 1 ሚሊዮን ምናምን ያለባት ዕዳ እኮ እሱማ ስራዋን ገደለችው እኮ። አሁን ይሄ ጠላዬ እንጀራዬ ምናምን የምትለው ነገር እንትን ነው። ለራሷ ገበያዋን የዘጋቸው፣ እድሏን የዘጋቸው ለራሷ ማለት ነው። ነገ ማንም ሰው ሊጠቀም አይችልም እንደዚህ አይነቱን ነገር። ይህ ልክ ያልሆነ ስራ ነው የሰራችው። ሌላ ቢዝነስ ነው መግባት ያለባት። ሰው አይጥ አይጥ ነው የምንጠጣው፣ ጠላ ቱቱ እያልን ነው እያለ፣ ምን በላው እንጀራ እያለ፣ ይሄ ስነ ስርዓቷ ምናምን ሁሉ ያስጠላው ሰው ድጋሜ እሷ ቤት ገብቶ ምንም አይነት ምግብ የሚጠቀም አይመስለኝም። እኔ እንደውም በጣም የገረመኝ አሁን ወደኋላ ስመለስ ሳየው ስራዋ ሁሉ ተግባሯ ሁሉ ማለት ነው፣ ይሄ ሸተተ፣ እግዚአብሔር ይቅር ይበለን፣ ይሄ ገማ አኮፈኮፈ ምናምን የሚሉት ምግብ ማለት ነው ወስዳ ለእኔ ቢጤ ብዙ ጊዜ ስታድል የምናያት እሱን ምግብ ነው የምሰጣቸው። አያችሁ አይደለም? የተበላሸ ምግብ ነው የምሰጣቸው። እግዚአብሔር ራሱ ይጠይቃታል። በምድር ራሱ እየተጠየቀች ነው። ግን ይቺ ልጅ በሰማይ ብቻ አይደለም በምድር ራሱ አሁን የምታደርገው ነገር ሁሉ ይህ የምትዋሸው ውሸት ለስጋ እንኳንስ በነብሷ ማለት ነው። በነብሷ ገና ይጠብቃታል። የተበላሸ
ማርትዬ እንዴት አደርሽ?
የምትሰጣቸው፣ ደህና አደርሽ ማኪ፣ የምትሰጣቸው
አለሁልሽ የኔ ውድ።
ምግብ ነው የምትሰጣቸው። እሱን ነው አሁን እኛ ክፈሉ የተባልነው። እንግዲህ 1 ሚሊዮን ምናምን ብር ያለባትን ስለተጣራ document ኡንም ስላየኋት እሱ ይከፈላት ይከፈልላት። እግዚአብሔር የስራውን ይስጣት። እንግዲህ እግዚአብሔር ያነሳልም ይጥላልም እና ከዚህ ውርደት ያውጣችሁ እግዚአብሔርም። ይህ ውርደት የሞት ሞት ነው፣ ቀላል አይደለም። ሞት ይሻላል ከዚህ። ማኪ የቀጥይ ሀሳብሽን።
ማርቴ እንዴት ነሽ? ደህና ነሽ? ተጠፋፍተናል የኔ ውድ።
አለሁልሽ። ሰላም ነሽ?
አለሁልሽ፣ እግዚአብሔር ይመስገን።
ማርቲ፣ እኔ ቲጂን ዛሬ አይደለም የማውቃት፣ ኮተቤ ሀና ማርያም በደንብ ነው የምንተዋወቀው። እንደዚህ ሰዓት ፈምስ ቲጂ አሁን አይደለም ሲጀመር ጸበል ያስፈልጋት የነበረው አሁን አይደለም። ድሮ በጣም abnormal የሆነች ሰው ናት። በጣም የሆነ በቃ መጠጥ ታበዛለች፣ ፐርቸስቸስ ነው ትሰራለች። የስራ ችግር የለባትም ትዕግስት። ግን ምንድን ነው በቃ የምሰራው ለሚዲያ የሚበቃ ነገር አይደለም። የምሰራው ምግብ አይደለም እንደ catering ምናምን እሱም እኔ ነኝ ያመጣሁት ፋሽኑን ምናምን ትላለች። ይሁን የአያም ስራ ድግስ ቤት እንደዚህ በእንትንነት ትሰራለች፣ ገንዘብ ታገኛለች። ለዚህ ቢዝነስ እሷ ለእንደዚህ አይነት እንትን የምታንስ ሴት አይደለችም። የስራ ሰው ናት፣ አውቃታለሁ እኔ በደንብ ማለት ነው። ግን ምንድን ነው አሁን ላይ የተፈጠረው ነገር እንዴ? እኮ ሄዳ የምታወራው ነገር የተለያየ ነገር ነው። መኪና አለኝ። ትናንትና ምናልባት አይተሻት ከሆነ አላውቅም፣ የሆነ ሰውዬ ከአሜሪካን ሀገር 50,000 ብር ገራጅ ካልከፈልሽ አታውጭም ተባልኩ። መኪናዬን ሶስት መኪና ነው ያለኝ አለች። እሺ 50,000 ብሩን አሁን ልላክልሽ፣ ከዛም በላይ ከሆነ ልክፈልና ላውጣ ሲላት አይ እሱ ላውጣውና ይሸጥና እዳው ይከፈል ትባላለች። እነ ጉቺ ምናምን ባሉበት ሞቼ ይገኛሉ። አይወጣም፣ አልፈልግም። እሱ ከወጣ ይሸጥብኛል፣ እኔ መሸጥ አልፈልግም እኔ ያለችው እና ምን ይሁን መኪና ለመግዛት የምለፋ ሴትዮ ነኝ ለእሷ የማዋጣው። አረብ ሀገር ሰው የሚቃጠለው እኮ አገሩ መጥቶ የሆነ ነገር ለመግዛት ነው አይደል እንዴ? ለእሷ መኪና እዚያ አስቀምጣ ቸገረኝ ላለች ሴትዮ እርዷት ማለት ትንሽ እኔ እንጃ ከበድ ይላል። አይባልም ለማለት ራሱ አያስደፍርም። ከአንድም ሶስት መኪና አለኝ አምናለች፣ መኖሩን አምናለች። እንደተባለው ፉገራ ነው አላውቅም።
አይደለም ስልሽ ይኸውልሽ፣ በጣም የገረመኝ ማለት ነው ሰው እንደዚህ አይነት ውሸት ይዋሻል። እኔ በህይወቴ ሰምቼ አላውቅም። አሁን በጣም ብዙ ሰዎች ማለት ነው 1 ሚሊዮን ምናምን በእርግጠኝነት አለባት ሲሉ ያው ቀበጣጠሩ አይተሻል። መጀመሪያ 2 ሚሊዮን፣ ከዛ 3 ሚሊዮን፣ ከዛ 5 ሚሊዮን፣ ከዛ 7 ሚሊዮን ደረሱ። ይረዳ ይሰበሰባል ብለው ማለት ነው እያሉ እያሉ መጡ ማለት ነው። የሚገርምሽ ነገር መኪናው የራሱ አይደለም። ሁለቱ መኪናዎች እንትን ናቸው፣ ኪራይ ናቸው። ሁለቱ መኪናዎች ተከራይታ ነው። አንዱ 30,000 ብር፣ አንዱ 20,000 ብር በውል ውል አለ።
እሺ ገራጅ ቁሙና አሰሩ ስትል የነበረው የማንም መኪና ነው? የሆነ somebody መኪና ገራጅ የበሰበሰበትን ነው ሄደን የምናሰራለን።
አይ አይደለም፣ ጠቅላላ የኪራይ መኪና ነው፣ የተከራየችው መኪና ነው፣ የሰው መኪና የተበላሸ ማለት ነው። ከዛ
እኮ እሷ የማሰራት ግዴታ አለባት ማርቲ።
አዎና ተከራይታ እስከወሰደች እሷ ካጋጨችው እኔ በትክክል ሾፍራለች እንዴ? በትክክል ራሷ ግን
አይተናታል። ቪትስ ይዛ ወጣ እኮ አረው ተጋጨው live ላይ ምናልባት አይተሻት ይሆን አላውቅም። ኧረ ተላተምኩ እያለች ነው የምትነዳው።
አዎ ግን ምን አለ መሰለሽ በተፈጥሮ ውሸታም ሰው የለም። በቃ ምንም የተጨበጠ ወሬ የማያወራ
እንዳልኩሽ ነው ቲጂ። አሁን አይደለም ማርቲ፣ አሁን አይደለም ጸበል መሄድ የነበረባት ድሮ ነው። ኢቢኤስ ላይ ሳትመጣ በፊት ትዕግስት ጸበል መሄድ ነበረባት። ኢቢኤስ ነው አምጥቶ ታሪኳን በጥብጦት ቁጭ ያደረገው። ልጅቷ አሁን በቃ እንደዚህ ቀፍላ መብላት ፈምሳ መብላት ምናምን አስለመዳት እንጂ ትዕግስት ማለት ከድሮ ጀምሮ ጨለሌ ናት። ማንም ነው ኮተቢያና ማርያም ማንም ሰው ነው የሚያውቃት ትዕግስትን። አሁን ነው እንደዚህ ያዙ ይልቀቁት። በቃ ትሰራለች፣ እየዞረች ትሰራለች። ገንዘብ አታጣም። ከበፊትም ግን እንዲህ ናት። በቃ እንዴ ወርቅ አለኝ ወርቄን ሸጥኩ ምንጥስ ያለኝ እንደዚህ እኔ እንጃ። እኔ ጸበል ትሂድ ለተባለው ረፍዷል፣ ለጸበሉም ረፍዷል። እንደዛም ሆኖ ደግሞ ግማሹ ጸበል ከሄደች ማን ዋስ ይሆናል ለዚህ ሁላ ብር ይላል። ከባድ ከባድ case ነው ይዛ የመጣችው።
ሰላም ማርቲ፣ እንዴት አደራችሁ? ሰላም ናቸው ወይ? እንዴት ናቸው? አለሽ ወይ? ፈለግኩሽ ፈለግኩሽ በጣም ስላጣሁሽ ነው። ትላንት ማታም ገብተሽ ኔትወርክ መሰለኝ ነቀለሽ። አንድ የምናገረው ነገር ነበረ እና እዚሁም ጋር አሁን ስለጻፉት በዚሁ ልናገር። የየራሳችሁን ስራ ስሩ ባካችሁ፣ እናንተ ስራ የላችሁም ወይ ለምትሉ ሰዎች እናንተ ናችሁ ስራ ፈቶቹ። በየቦታው ስለምትገቡ ቲጂ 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 ሲል በዛባችሁ። እናንተ ጋር ነው ችግሩ እንጂ ማርቲ ጋር የተነሳው ሀሳብ ስለ ቲጂ እኔ ስለምከታተለው አውቀዋለሁ። ሁለት ሶስት ምናምን። አሁን እናንተ የምትሉት ቤት ግን ብዝት አድርጎ ስራ አድርጎ ስለያዘው እናንተ ስላለ እዛ ቤት ራሱ እኔም እንደናንተ ነው ጽፌ የወጣሁት ማለት ነው። እሺ ቲጂ ማነው ማርቲ ጋር ገና ነው፣ 2 ቀን ነው 3 ቀን ነው በዚህ ጉዳይ እያወራች ያለችው። አላበዛችሁም። ስራ የለም ወይ? አዎ፣ ስራዋን ጨራርሳ መታ ነው ይሄንን ፕሮግራም የምናነሳው። እሺ አትሳሳቱ። እዚህ ጋር ስትጽፉ ከበዛባችሁ ራሳችሁ ተውት ውጡ እንጂ እዚህ ጋር ምንድን ነው የምትሉ ሰዎች እኛን የሚያስገባን ነገር ልንገራችሁ። እንግዳው ስራ መፍታት ሳይሆን ህዝቤ አይጭበርበር፣ ህዝቤ አይጎዳ፣ በትንሽ በትልቁ አምጣ እርዳታ ተብላችሁ አትጃጃሉ። በቲጂ ዙሪያ ያሉ አፈቀርን ባዮች፣ ረዳናት ባዮች በዙሪያው ለበሉት ብር ለምን እንረዳለን ነው እንጂ ቲጂ ጋር ማንም በግል ችግር ያለበት ሰው የለም። ቲጂ ጀግና ናት፣ ብንረዳት ትሰራለች፣ እናምናለን። ግን በእሷ ዙሪያ ያሉት አስባችሁታል? ጸበል ውሰዱ ሲባል 2 ሚሊዮን ያስፈልገናል አሉ። ጸበል ማንን አስከፍሎ ያውቃል? እዳ ስንት አለባት ሲባል ከ1 ሚሊዮን ጀመሩ። አሁን ዛሬ ስሰማ 22 ሚሊዮን ደርሷል። መንግስትም አይከፍለውም። ይሄንን ነው እያልን ያለ ነው። ማንን ልታጭበረብሩ ነው? ማንም ሞኝ የሚመስላችሁ? የኢትዮጵያ ሕዝብ እኮ የዋህ እንጂ ሞኝ አይደለም። ስንት የሚረዳ በጎረቤቶቻችን በዘመድ እኮ አለ። ለምን ለዛ ማንረዳው? ይሄንን እያልን እንጂ ስራ መፍታት አይደለም። እዚህ ጋር አንዳንድ መታችሁ እዚህ ጋር እንትን የምትሉት ከነንትና መንደር ነው የምንመድባችሁ፣ ከእሷ ካጭበረበሯት ሰዎች ከበሏት መንደር። ሌላው ማክቤል ባልሹ ላይ ቲጂ ቀዌ ናት። አዎ ቀዌ ናት። Plus በዛ ላይ ግን ማርቲ ናት ይሄን ሀሳብ መጀመሪያ ያነሳቸው። አሁን ብዙ ቦታ ኮፒ የሚደረግ ነገር አለ። እኔ የመጀመሪያ ምን አልኩኝ እዚህ መጥቼ የዳለቻን አጀንዳ ለማስቀየስ ነው የተለቀቀችው እያለሁ አሁን ሲወራ ሰማው ሌላ ቤት። ልክ እንደዚህ ማርቲ ናት። እቺ ልጅ አፍቅራ ነው፣ በፍቅር ተጫውተህባታል፣ ተጠያቂ ነህ ስትለው ነበረ እዚህ ቤት መጥቶ ለቴዲ። አሁን ልጅቷ በራሷ ባለው መንከውከው ላይ ተጨምሮ ፍቅር ሲደመር ደግሞ እብድ እብድ አጫወታል። ቪዲዮ ለቅላችኋለሁ አለ፣ እወድሃለሁ፣ በቃ እወድሃለሁ፣ እንዴ ምንድን ነው ምናምን ካልገባ ምናምን እያለችው ስትል ሁሉ ከሱ ጋር ስታወራ አላት። ይሄ ነገር ተጨመረ። በዛ ላይ ደግሞ ከወደድሽኝም አይነት ብሎ ዙሪያዋን በዚህ በዛ እያሉ ነይ እዚህ ጋር ፈርሚ፣ ይሄን አድርግ እያሉ ገደሌ ከቶቷ ተጠያቂ ናቸው። ምን ማለት ነው? ለማንም ለጥጋበኛ ጎረምሳ የምንረዳው ጸበል ለመውሰድ 22,000 የሚያስጠይቅስ ምንድን ነው? ከከሰረች ነግሬያቸዋለሁ እኮ እዚህ ቤት አይፎን ስልክ የጣለ ሰው ጠቅጠቅ ይገዛል። ከከሰረች እኮ ቲጂ እንደገና ከገብስና ከአሻሮ መነሳት ትችላለች። ታውቀዋለች ስራውን። ቲጂ አጥፍታለች። እርግም በቃ ድርግም አርጋ አጠፋች። ምክንያቱም ምግብሽ ተበላሸ፣ ቃና ቀየረ ሲሏት ትሳደባለች። ምግብሽ ላይ ጸጉር ተገኘ ትሳደባለች። ቀሚሴ በዚህን ያህል ያወጣል፣ ጫማዬን ይሁ my shoes አልነበረች እንደ አንድ ሰሞን ምን ሆናችሁ ነው? የምን ጉራ ነው? ይወዳል እንዴ እንደዚህ አይነት ነገር ያለው ሰው እኮ ጎንበስ ብሎ ነው፣ ተደብቆ ነው እንዴ። ማንንም ገለባብጠሽ ሰድበሽ እንደዚህ ወደ ላይ ፈንጭተሽ ይሆናል። መኪና ለምትሉት ተነግረናቸዋል። እኔ እዚህ ጋር መጽሐፍ ብቻ ሰልችቶ ነበረ። መኪና የእሱ አይደለም፣ አንድ ናት፣ እሷም ተሸጠች። ይኸው እንደ ተስፋዬ የሀረርጌው ቅዳሜ ዕለት mention ተሰጥቷቸው ትላንት ሲያጣሩ ነበረ። መኪና አንድ የነበራት እሷም ተሸጣለች። ለዚህ ነው ማነው እሱ ፍራውል ይተቻል አሰራልኝ ሲላት ምኑን ያሰራል የሌለውን ገባችሁ? ተሰርቶ ይሸጥ ሲባል የለማ። ለዛ እምቢ ያለችው ለዚህ ነው። እውነት እንዳይመስላችሁ። ሰው አሁን የሚለው መኪና እያለት ለምን ሸጣ አትከፍልም? ቤት አላት። ቤት የለም፣ ኪራይ ነው። ሆቴሉም ኪራይ ነው። እንደውም ሆቴሉ እንድታስተዋውቅ ሽፋን እንድትሰጥ ነው የሰጧት እንጂ በ2 ወር በ3 ወር የሚከስር የት ነው የምታውቁት? ሲጀመር ገቢዎች ራሱ የ3 ወር ጊዜ እንኳን እኮ free ይለቃቸዋል እንዲላመድ። እንዴ ምንም አልቀየረም። አሁን 10 ሰዓት ላይ ያወጣዋል። ምንም ይቀይራል። ከቀየረውማ ይሄ የመንግስት እጅ አለበት። በቃ አጀንዳ ልታስቀይስ ነው የመጣችው። በትክክል በቃ አጀንዳ ልታስቀይስ ነው። ተስፋዬ ከቀየረ እነ የላኩት
አዚ
ላቅም ያ
አዚ ምን መሰለሽ፣ ይኸውልሽ ይሄ ማለት በጣም ይሄ የወረደ ለሚዲያ የማይመጥን ተራ ወሬ ነው መታ ያወራችሁ ማለት ነው። ልክ ያልሆነ የተሳሳተ ይሄ ከጤነኛነት የማይወጣ ግን ጤነኛ ናት። ጤነኛ እንደሆነች እወቂ። በተፈጥሮ የሚመጣ ውሸታም ሰው
ተቋረጠች። Copy link እስቲ አንድ ጊዜ copy link እንስራ በእናታችሁ፣ ይቆራረጣል።
ገና አሁን ነው የገባችው፣ ግን መቆራረጥ ጀመረ።
በጣም ሙሉ ዘመኑን በውሸት የኖረ ሰው እንደዚህ አይነት ውሸታም ሰው ናት።
የለም።
መኪና ሳይኖራት ማለት ነው ሶስት መኪና አለኝ ያለች፣ ቤት ሳይኖራት ሆቴል ሳትከፍት የሰው ሆቴል ላይ ምግብ አቅርቢ ተብላ ሆቴል ኮከብ ከፈትኩ ብላ
እሱን ነው እኮ አሁን የእኛ ሰው፣ ይኸውልሽ ማርቲ፣ ሰው የእኛ ሰው መባነን ያቃተው እሱ ላይ ነው። አንድ ጊዜ ይሄን ያህል ሲተኮስ አላሙዲ አይደለችም እሷ።
ያልኩት እሱን ነው። ቆይ ከዛ ምን አደረገ መሰለሽ? ይህን ሁሉ ውሸት ዋሽታ የ100,000 ብር በቀደም አሁን ሲመረቅ የለበሰችው ልብስ እንኳን ኪራይ ነው። እንኳን የ150,000 ብር ያበሻ ቀሚስ ልትገዛ ማለት ነው። ልጅቷ ዘመኗ life ዋ ሁሉ ነፍሷ ሁሉ ውሸት ነው። ስለዚህ ለየትኛው ጊዜ ነው አንቺ ለየትኛው እድሜ ነው ሰው ይህን ሁሉ ውሸት የሚዋሸው? ጭራሽ እሷ የዚህ የህዝብ ንስሐ ያስፈልጋታል። የእግዚአብሔር ንስሐ ያስፈልጋታል። እግዚአብሔርን ይቅርታ መጠየቅ አለባት። በጣም አስቀያሚና ነውር የሆነ ውሸት ነው ስትዋሽ የነበረው። ከዛ ሲቀጥል ስትወጣ ሚዲያ ላይ አንዴ 5 ሚሊዮን፣ አንዴ 2 ሚሊዮን፣ አንዴ 7 ሚሊዮን የሌለ ነገር ከምትቀበጣጠር በቃ ዘመዶች ከወጣች በኋላ እንኳን የበፊቱ ውሸት ታዩ ተከድኖ ይውሰድ። ከወጣች በኋላ እንኳን አሁን ማለት ነው
እንግባ የምትሉ እዚህ ጋር guest መግባት የምትፈልጉ ሰዎች copy link እና tap tap በደንብ ስሩ። ስለሚያስፈልግ ነው፣ ስለሚቆራረጥ ነው። እኛ ገብተን አይታችኋል፣ ከስር ይታያል። እዩ እስቲ የኔ እጅ ያርፋል። Guest ገብቼ እሰራለሁኝ፣ ምክንያቱም ስለሚቆራረጥ ስለሚነቅል ነው። Please በእናታችሁ ቲክቶክ ህጉን ስለማናሟላ ነው የሚበትን የሚያወርደን። ለዛ ነው። ከዛ እናስገባችኋለን፣ ሀሳብ ትሰጣላችሁ። እሺ ቀጥይ ማርቲ። ማርቲ ያው ቆረጣት። ይሰማል ፈያ ፋይ?
ወይ ይሰማል።
ይሰማል። እኔ
አዎ።
አዎ አዝዬ ይሰማል።
ማርቲን እየቆረጣት Link እና tap ኡን እንስራው በእናታችን።
Tap tap ውስጥ አንዴ አንዴ ይሰማል። እና እንደዚህ አይነት ኃይለኛ ውሸት ዋሽታለች። እዳው ሲሰራ ስንት ነው ያለባት? ይኸውልሽ እሷ እንግዲህ አንዴ በቃ ሚዲያ ላይ ወጥቻለሁ ብላ 7 ሚሊዮን ገባች። ሁለት ስትል አምስት ስትል 7 ሚሊዮን ህዝብ ይሰበስባል ብላ ማለት ነው። ያው ደግ ህዝብ
ይሰበስባሉ፣ እውነቷን ነው። ይሰበስባሉ። ለምን? በ percent ስለሚያስከፍሉ ነው። ይኸውላችሁ ቤተሰብ የማታውቁት ነገር ካለ እከሌም እከሌም ሀሳቡን ቀይሮ ይሰብሰብላት እንኳን ቢባል 30% ሰብሳቢዎች ስለሚወስዱት ነው። ለምንድን ነው ማርታ የጠላችው እርዳታን የቤት አይሰበሰብም ብላ? ለምን ይመስላችኋል? እነዛ በ percent ስለሚያስከፍሉ ማንም አያምንም። እኔ በ percent አላስከፍልም ብትል በ percent ስለሚያስከፍሉ ነው። ምርጥ ልብስ ለብሶ ቱቦ ውስጥ እያስተኙ አያችሁት፣ ይህንን አርቲስት እያያችሁት ነው አይደል? እዚህ ውስጥ ወደቀ ስትባሉ ምን አይነት ነው ጭንቅላታችሁ እንዴ? ማናችንም እኮ ቤት እናስተዳድራለን። ማናችንም የራሳችን እኮ አስተሳሰብ አለን። ምን አይነት ንቀት ነው እንደዚህ ስንባል ዝም የምንለው? ይሄ ነው እኛን አናዶን እኮ የምንወጣ እዚህ ጋር የምንናገረው። ለምን ህዝብ ይናቃል? ለምን እንዴ? እያንዳንዳችን ጡጦ የምንጠባ የለንም እዚህ ጋር። እርዱ የሚለው አሁን እንደዛ አይነቱን ሰው ቱቦ ውስጥ አስተኝቶ የለበሰውን ልብስ ጫማውን አይታችሁታል፣ ካርቶን ተነጥፎለት ከዛ በኋላ እርዳታ ሲባል 30% ስለሚያገኙ ማለት ነው አስረጂዎች። ይሄ ነው ጨዋታው፣ ይሄ ነው ቲክቶክ። የማታውቁ ካላችሁ ብዬ ነው እንግዲህ ይሄን የምለው። የምታውቁ ደግሞ ታውቃላችሁ። ስለዚህ ትረዳ ሲባል ያለ ምክንያት እንዳይመስላችሁ እንጂ ቲጂ ከትንሽ መነሳት የምትችል ሰው ናት። ምንም ችግር የለባትም። በዙሪያ ያሉትን ሰዎች ግን ማስወገድ ነው። ሌላው ደግሞ እሷን የሚያማት ነገር ይሄ ከስሮ የማይጠፋው ልጅ ነው፣ ቴዲ ነው። አስቡት። ሴት ልጅ ደግሞ ከ40ው አልፋ ደግሞ አታፍቅር፣ አታፍቅር፣ በቃ አታፍቅር። እንዴ ብትሞት ይሻላታል። ምክንያቱም በቃ ልም አድርጎ ስለሚወስዳት ፍቅር ይሄ ነው። አንዱ ደግሞ የተጫወተባት።
አዚ ቆይማ፣ አሳረኛውን mute አድርገሽው ነው አሳረኛውን?
ኧረ no፣ እኔ ማንን mute አላረኩም። ምንድን ነበር የሚጽፍ አንድ ሰው ብቻ mute አድርግ ያለው አሳረኛው ነው።
አሳረኛውን አዎ፣ mute ኡን አንሽለት። በጣም የማይሰለቸው ሰው ስለሆነ ዝም በይው በእናትሽ አንሽለትማ። በጣም ስራ ፈት ስለሆነ።
ማን ነው የሚለው ስሙስ ራሱ ብለሽ?
ኧረ ምን ስም አለው የሆነ ሌባ ባዩ ሌባ ነው ስሙ።
በምን አገኘዋለሁ ታዲያ? እና
ታዩ በቃ፣ ታዩ በቃ፣ ታዩ በቃ። Mute ካረኩ ትልቅ ሲል ስላየሁት ነው mute እንትን ስላልሽ። ከዛ ምን ሆነ መሰልሽ አዝዬ አስጨርሽኝ አንዴ። ከዛ ዞሮ ዞሮ ሲጣራ ቤቱ የሱ አይደለም፣ መኪናው የሱ አይደለም። ይሄ ለምግብ ቤቱ ይወጣል። በሬ ምናምን ስታርጂ በዚህ አንዳንዴ ሰዎች ይነግሳሉ። አይተሽ ከሆነ በዚህ በሆቴል ሲከፍቱ ቲፎዞ ካላቸው ሶስት በሬ ነው የታረደው። እዳ አለባት፣ የበሬው እዳ፣ ይሄ የፀጉር እዳ፣ የልብስ እዳ፣ የጫማ እዳ፣ ገለመሌ ገለመሌ። እንደውም በጣም ትንሽ ነው፣ አንድ ነጥብ ምናምን እዳ አለባት፣ ትክክለኛ እዳ ማለት ነው። እሱን የመክፈል እቃ የላትም። ምንም አይነት እቃ ተሸጦ የሚከፈል ንብረት የላትም። ያንን ብር የሚያወጣ ንብረት ማለት ነው። ስለዚህ ዞሮ ዞሮ ምንድን ነው በትክክለኛው ምን ያስፈልጋታል? 1 ሚሊዮን ብር አንድ ነጥብ ምናምን ያስፈልጋታል። እዳው የሚከፈል የቼክ የደረሰኝ ሂሳብ ተሰርቶ በደንብ ማለት ነው። እኔ እንግዲህ ያየሁት በውስጥ የላኩልኝ ትክክለኛ እዳ ያለባት። ሌላው ይሄ 7 ሚሊዮን ምናምን የለም፣ ውሸት ነው። እና እኔ ምን አልኩኝ? የኢትዮጵያን ሕዝብ ወጥታ ይቅርታ ትጠይቅ፣ ህዝቡን ወጥታ ይቅር በሉኝ ብላ ዋሽቻለሁ፣ የማይመጥነኝ ውሸት ከስራዬ ደግሞ ተዘናግቼ ፍቅር ይዞኝ ራሴን ስቼ ችግር ውስጥ በገዛ እጄ ገብቻለሁ፣ ይቅር በሉኝ ብላ ህዝቡን ይቅርታ ጠይቃ 1 ሚሊዮን ምናምኑ ይከፈልላት፣ ይክፈሉላት፣ ይሰብስቡላት። ከዛ ውጭ ግን ህዝቡ በጣም ሞራል ፈሷል። አይምሮ ሁሉ በቃ በውሸታም ደንዝዟል። በየጊዜው የተለያዩ ውሸታም ሰዎች ሲመጡ አይምሯቸው ተዳክሟል። ይቅርታ ትጠይቅና ህዝቡ ይክፈልላት። እንደዚህ ተቀድጄ ተተርትሬ ነው እና ይቅር በሉኝ ሁለተኛ ላይ ደግመኝ ብላ ህዝብ ትጠይቅ፣ 1 ሚሊዮኑ ይከፈልላት። አጭር ነገር። ከዛ በቃ ከሚዲያ ወሬው ይጥፋ፣ ወደ ስራዋ ሌላ field ዷን ቀይራ ወደ ስራዋ ትምጣ። ጤነኛ አይደለችም። ይሄ ጸበል ምናምን ትሄድ የምትባለው ተፈጥሮዋ ነው። ስትመጣ ሚዲያ ላይ እንዲህ ናት፣ ተፈጥሮዋ ነው። መጋኛም የአሻሮ መጋኛም ሊኖር ይችላል። ጸበል ብትሄድ ደግሞ ጥሩ ነው። እግዚአብሔር ይምራል፣ ሰው ባመነበት ይድናል። ስለዚህ ወደ ጸበል ትሂድ። 1 ሚሊዮን ምናምን ብር ግን ቢከፈልላት ምንም ችግር የለውም። ማንንም የኢትዮጵያ ሕዝብ ትንሽ ትንሽ ነው የሚሰጠው፣ አይጎዳም። ለእኔ በእኔ አስተሳሰብ ይህንን አልኩኝ። አዝዬ ቀጥይበት፣ ሂጂበት።
Okay፣ አይ 1 ሚሊዮን ብቻ አይበቃም። ይሄ እዳው ብቻ ሳይሆን ከእዳው ውጭ ደግሞ መነሻ የሚባለውንም ነገር ነው እንግዲህ ሰርተውት የመጡት ማለት ነው። ለዛ ነው እንጂ እንደተባለው እዳ ብቻ ቢሆን እውነትሽን ነው፣ አይከብድም። ግን ከዛም በኋላ ደግሞ አስመልሱልኝ የሚባሉ ነገሮች አሉ። የመኪናም የምትከራይበት፣ ሆቴልም የምትከራይበት መነሻ ደግሞ ሲባል ነው እንግዲህ ሰባት
ድሮ ማን ነው መነሻ ሰጥቷት የሰራችው? መጀመሪያ ማን መነሻ ሰጣት?
ናፍቆኛል ደግሞ 10 ሰዓት ናፈቀኝ። አሁን እነ ተስፍሽ ምን እንደሚያደርጉ እናያለን። ደግሞ እንገባለን፣ እንሄዳለን እኮ ምን ማለት ነው ግን? ትላንትና እንትና ገብቶ ነበረ፣ ቴዲ ገብቶ ደክሞኛል አለ። ሲደከም ቲክቶክ ላይ ይገባል እንዴ? ያው መሰሎቹ አሉት፣ ግን ዘድንግል ገባ። ዘድንግል አንደኛ ንግግር አይችልም፣ ጥያቄ አይችልም፣ መልስም አይችልም። ግን ምንድን ነው እኔ ነኝ ሀሳቡን መጀመሪያ ያመጣሁትኝ፣ ይሄንን አሁን የጀመርኩት እኔ ነኝና አልፋታም መልስልኝ ነው የሚለው። አንዳንዴ እንደማስገደድም ባናደርገው ጥያቄና መልስ ልጁ የሚመልሰው መልሷል። አይችልም ግን እኔ ነኝ ያመጣሁት እኔ ነኝ ሀሳቡንም ብሎ መሽቀዳደሙና እዚህ ጋር ማንም license የሚሰጥ የለም። ማንም credit ንም ደግሞ አይወስድም። ያ ከሚሆን አሁን ግርግር በእንደዚህ መፍጠር ሳይሆን የሚገባውን ነገር የምንጠይቀውንና የሚሆነውን ነገር መድረስ ነው። ምንድነው ማንም ሰው ተነስቶ ለምን ያጭበረብረናል? ለምን በቃ እንደ ህፃን ልጅ የሚጫወቱብን ነገር ነው የሚያስጠላው። ኔትወርክ ይቆራረጣል። እስኪ ሌሎቻችሁ ቀጥሉ።
አዚ ይሄ እኮ ቀላል ውርደት አይደለም። እግዚአብሔርን ነው የምልሽ። በጣም ነው የተቀጣችው። እንደው እግዚአብሔር ከሚቀጣሽ የሰው አፍ የሚቀጣሽ በጣም ከባድ ነው። እግዚአብሔር አይቀጣም እንደዚህ አይነት ቅጣት። ውርደት ነው፣ የሞት ሞት ነው። ከምንም በላይ ከባድ ውርደት ነው። ስለዚህ በቃ ተቀጣለች፣ እዳዋን መክፈል በቃ ነገሩ አጠር ማድረግ አይመስልሽም?
አዎ፣ አይ በጣም ውለው ያደሩበት ሰዎች አሉ። አድረውበት ውለውበት አድረውበት ውለውበት ያየውኝ አለ። እኛ እንደዛ ውስጥ አይደለንም። ገብቷችኋል አይደለ? እነዛ አይነት ሰዎች ሳይሆኑ እኛ በፕሮግራም ገብተን ነው ይሄንንም አጀንዳ የምናነሳው። ግን አጠርና ጠቅለል እንዲል ደግሞ ዝም ብለን ስላወራን ብቻ አይደለም። ዝም ብለን ሄደንና እዚህ ጋር አንዱ ያወራውን አምጥተን እዚህ ቤታችን ስላወራ ነው አይደለም። ቁም ነገሩን ብቻ ፍሬ ሀሳቡን ማንሳት ነው። ትረዳ? አዎ ትረዳለች። ግን ምንድን ነው እውነቱን ትናገረው፣ ትወቀው። እሷም ዝም ብሎ እንደዚሁ እንዴ ምንድን ነው?
ችግርሽ? እሺ አስረጅን ስትባል እንኳን በእናትህ የምትረዳ ከሆነ እርዳ፣ የማትረዳ ከሆነ ምንም አትጠይቀኝ። እንደሱ አይደለማ። እንደሱ እየተመናጨቀ የኢትዮጵያ ሕዝብ ለምን በገዛ ገንዘብ ውስጥ ለምን? ሰው ልጅ እኮ ዝቅ ብሎ ነው፣ ሰውን አክብሮ እኮ ነው። በቃ አጥፍቻለሁ መስሎኝ እንደዚህ እንደዚህ ያደረግኩኝ፣ ሁለት እግር አለኝ ብላ እኮ በሁለት ዛፍ ላይ ልውጣ ብላ ነው ቲጂ እኮ። አማካሪዎቿ ናቸው እነዛ አማካሪዎቿ ተጠቅመውባታል፣ በልተዋታል። አሁንም እንርዳ ሲባል ጉቺ ልትረዳት account ስትል ቴዲ ነው account ኡን ያስቀመጠው። ምን ማለት ነው ንገሩኝ። እሺ ምን ማለት ነው? እንዴት ያስቀምጣል? ሀቀኛም ቢሆን ራሱ shame ነው፣ አይቀመጥም እንጂ እንደዛ አይነት ነገር።
ደግሞ እሱ ብቻ አይደለም አዚ ማለት ጉቺ ራሷ ማለት ነው አካውንትን እና ስልክ ስትለው የራሱን ስልክና የራሱን account፣ ምን አይነት ብልግና ነው? ስልኩን ራሱ ማስቀመጡ እላዋ ላይ ሌሎችን ሊጣበስ ፈልጎ ነው።
አይደረግም።
ጓደኞቿን ሁሉ የእሷን ስልክ ይዞ የእነሱን ስልክ ይሄ ነው ስልኬ ማለት አለበት። ምን የወረደ የእሱ ነገር ተከድኖ ይብሰል።
ማርቲ እንዴት አረፈዳችሁ?
ፋዬ ደህና ነሽ?
እንዴት ነሽ? የውሃ ምንድን ነው የአህያ ውሃ ጠጭ የሚባል ተረት ትዝ አለኝ። አሁን ስታወሩት ጸጥ ብሎ የሚመጥ የሆነ ስታየው ለስላሳ የሚመስል ልጅ ነው ልጁ እና ግን እንደዛ እየተጫወተባት ነው ከጀርባዋ።
እንዴ ቆይ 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 አንዴ ፋይ አንዴ ፋይ ቆይ ቆይ ማርቲ ቆይ፣ አንቺ የምትባይ ልጅ አላክም account ኡ የምትይው ነበርሽ ከመጀመሪያው።
account አላክም፣ ስልክ ነው የላከው።
ልክ ደግሞ ሲያመጡላችሁ ቪዲዮ አልሰማሁም መስሎኝ ነው የምትሉት ነገር አለ እንዴ? ወዳጆቼ ብላ ነው የጀመረችው። የት ነበርሽ? እንትን የምትረዱ ከሆነ እርዱኝ አትጠይቁኝ ነው እኮ ያለችው። ምንድን ነው የምታወሪው? Account ም አላከም አልሽ ነው ራስ ቴዲ በሌላ መተ ነው። ምን አይነት አባባለው? ያልማታውቁት ከሆነ ወይ ሰው ሲናገር ስሙ። እኔ አንድ እኮ አይደለም የምናገረው፣ ሁሉም ይነግሩሻል። Account ኡን ሰጠ፣ ስልኩንም ሰጠ ለጉቺ። ጉቺ ቤት አልነበርሽም? መጀመሪያ አጣሩ። እሺ ቀጥይ ፋይ።
Tap tap አርጉ እስቲ፣ tap tap copy link አርጉ። አስገብኝ የምትሉ ሰዎች copy link አርጉ። እያየኋችሁ እኮ ነው። ላስገባ ስል የለም።
ሰላም ናችሁ? ሰላም ናችሁ?
እንዴት ነህ ፋዬ? ቀጥይ ጨርሽ። አንዴ mute አድርገው ሳሚ። ፋ ጨርሰሽ ነው ውዷ?
ፋይ።
ወይዬ ወይዬ ማርቲ።
ወይ በቃ ዝም አልሽ።
ስልክ
ጨርሻ።
እሺ። አይ ማታ ነበርኩኝ ዘድንግል ጋር፣ አንቺም ነበርሽ ማርቲ። ስለ የመኪናው ጉዳይ ተጣራ፣ ግን ትክክል ነው መረጃዎች ሁሉ?
አዎ፣ የእሱ አይደሉም መኪናዎቹ ኪራይ ናቸው። ሁለቱ ኪራይ ናቸው። አንዱ ያዋጭ ነው። አንዱ በ30,000 ብር፣ አንድ በ50,000 ብር ውል አላቸው የተዋዋሉበት።
የተከራየችበት ማለት ነው።
አዎ የተከራየችበት።
መኪናው okay። ይሄንኑ ምግብሽ ሆቴሉም እንደዛው ኪራይ ነው የሚባል ነገርም አለ። አሁን ጎን ለጎን
ሆቴሉ ኪራይ ሳይሆን ሌላ ሰው ነው የተከራየው። እሷ ምግብ እንድታዘጋጅበት ነው። ከዛ
እኮ የራሷ ሆቴል ተብሎ እያዘጋጀችበት የምሰራበት አይደለም ማለት ነው።
የራሷ ሆቴል አይደለም፣ በሌላ ሰው ስም ነው ያለው። ሰውየው ግን እሱ መጠጥ ሌላ ነገር ይሸጣል፣ እሷ ደግሞ ምግብ ታዘጋጅበታለች፣ ትከፍላለች። በቃ ይሄ ነው ውላቸው ራሱ እንጂ ሆቴል አይደል። እሷ አይደለችም የተከራየችው ሆቴሉን፣ ምግብ ብቻ እንድታቀርብ ነው።
እና ምንም የራሷ cash በባንክ ምንም የላት።
ምንም የራሷ cash ገንዘብ የላት፣ ቤት የላት፣ መኪና የላት፣ ኮንዶሚኒየም እንኳን አንድ ስቱዲዮ እንኳን የላትም። አንድ ስቱዲዮ እኔና አንቺ እንሻላለን የምንኖረው ኑሮ።
በእርግጠኝነት ማለት ነው።
እሷ እዚህ 100,000 ብር ያበሻ ቀሚስ ገዛለሁ ብላ ከምታቅራራው እኔና አንቺ እንበልጣታለን። ፋዬ።
የምር አጣርተሻል ማርቲ? ምንም የለም እንደ ያ ሁሉ ያዙ ልቀቁኝ በባዶ ነው።
ምንም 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 የላትም። ምንም ነገር የላትም። በባዶ ነው የምትጮኸው ዝም ብላ ምንም።
Okay። ስለዚህ ታዲያ አሁን ሰዎች የዛን ቀን እነ ጉቺ ሲጠይቋት account ለምን የቴዲ account ተፈለገ? እሱ በዛ ላይ ያኔ የሆነ ቀን አንቺ ቤት ገብቶ እኔ ምንም አላውቅም አትሰማኝምም፣ ጓደኝነታችን የቪዲዮ acting ብቻ ነው ሲል የነበረው ታዲያ ምን ሆኖ ነው?
አዎ ሲጀመር እሷ አታወራኝም አትነግረኝም። የልጁ ተውት ተከድኖ የብሰል የልጁ ይኸውልሽ እሱ ፍቅር አይዘው ሌላ ፍቅረኛ አለችው። በእሷ ጭንቅላት ግን ይጫወትባታል። ገብቶሻል? ፍቅር እንደያዛ ታውቋል። እና በነፍሰዋ ነው የሚጫወተው። ይሄዳል ይመጣል፣ ይሄዳል ይመጣል።
ልጅቷን ጢባ ጢቢ ነው የተጫወተባት። እሷ ደግሞ ፍቅር እንደያዛት አውቀዋል። እያሰቃያት በፍቅር። የዚህ ሁሉ ውድቀት እንደውም የእሱ ፍቅር ነው አብዛኛውን የጣላት እንጂ እሷ አንሰራርታ ወደ ቦታዋ ትመጣ ነበረ። ምንም እንኳን ምንም ካፒታል ባይኖራት እንኳን ለራሷ የራሷን ማስተዳደር አያቅታትም ነበር። ያው ኑሯ ከእጅ ወዳፍ ነው። ሰርታ ወደ ልጆቹ ከእጅ ወዳፍ፣ ይሄ አለኝ ብለሽ የማታስቀምጪው፣ ቤት አለኝ ንብረት አለኝ ብለሽ የማትመኪው ነገር ነው ያላት። ከእጅ ወዳፍ ከእጅ ወዳፍ ነው life ዋ ማለት ነው። ጥሩ ስራ ትሰራለች፣ ገበያ ያላት፣ ግን ከእጅ ወዳፍ ነው። የተሻለ ነገር የምታስቀምጠው ካፒታል የላትም። ምንም አይነት ገንዘብም የላትም።
ይሄ የምታሳየውስ ባህሪ አሁን ይሄን እንደዛ ሁና በአንድ ቀን በአንድ ሌሊት መታ እብድ እብድ ተጫውታ እንደገና ሊረዷትም ስትል ስትመልስ የነበረው feedback ኳ ከረዳችሁን ርዱኝ፣ ካልረዳችሁኝ ገደል ግቡ አይነት ምላሿ
እንትን ነው ፋዬ፣ ይኸውልሽ ይሄ ቲቪተኛ ናት በባህሪዋ ቲቪተኛ። ይሄ ምን ያመጣሉ ምን ያደርጋሉ አይነት ዝም ብሎ ባለጌ ሰው ታውቂያለሽ፣ ልክ የሌለው ባለጌ ሰው። እሷ ራሷን ጨዋ ነኝ ብላ ታስባለች። ይሄ እየሮጠች ተንደርድራ ሰው ስር ድፍት የምትለው ነገር አለ፣ እግር መሳም።
አይደለም ማርቲ፣ እንትና የኢትዮጵያ ሕዝብ ማለት ቲክቶክ ላይ ያለ ሕዝብ ብቻ ነው የሚመስላት። ገብቶሻል? ይሄ በቃ ቲክቶክ ላይ ያለው ሕዝብ ነው የሚመስላት እና ቲክቶክ ላይ እንደፈለገች
በእንደሱ አይን ነው የምታየው፣ በእንደሱ በራሷ አይን ነው የምታያቸው። እንደፈለገች የምትሳደበው ሰው ያለ ነው የሚመስላት። ገብቶሻል?
በጣም እማዝነው ምን እንደሆነ ታውቂያለሽ ማርቲ፣ እውነት serious የሆነ ነገር ብዙዎች አሁን social media ብዙ ስራ፣ እኔ እንደውም አንዳንዴ አሁን ቅድም አንድ ባለጌ ልጅ እዚህ አፉን ሲከፍት social media የስራ ፈቶችም የመዝናኛ አይደለም። Social media የሃይማኖት ትምህርት መማር ይቻላል። የገበያ የንግድ ስራ የሚሰራበት፣ still መንግስታዊ የፖለቲካ ስራ የሚሰራበት፣ ብዙ ስራ እንደሚሰራበት ሁሉ ለብዙ ወገኖች የሚደረስበት ነው። ደራሽ ካለ ማለት ነው አይደለ? የሚሰራበት ስራ ነው፣ የሚሰራበት መድረክ ነው። ግን እዚህ ጋር የሚገርምሽ ተሰባስበው የሚረዱ ልጆች እውነት የሚረዷት ለእነሱ እንደው መጀመሪያ እንደውም አንቺ ቤት ነው እንደው የሆነ ብዙ ጊዜ አንቺ የምታነሺው ነገር እኔ የኔን ትዝብት ነው የምነግርሽ። ቀጥታ የዛን የሰውዬ ነገር አትቀበይ። ማታም እኔ እንደው በጣም ደስ ያለኝ የሆነ ደላላ ነኝ ብሎ አንዱ ሲያብራራ ወጥረሽ ይዘሽው ወጣ ተመልሶ እሱ እንደው የሆነ ነገር ሲል ነው በቃ ሌላ side ኡን የመመልከት ሌላ ሶስተኛ አይን ግድ ነው። በቃ ሶስተኛ አይን ይኑራቸው። ረጂዎችም ስንት የሚረዳ አለ እኮ፣ ብሩ ካለ አቅሙ ካለ የሚረዱ ብዙዎች አሉ። ያንን ማመልከት አሁን የሆነ ቀጠሮ ተያይዘዋል። ማርቲም እንደውም የሆነ ያቁሻል። አሁን ብዙዎቹ ላለመቀበል እንትን ይበሉ እንጂ ገብተሽ በእናትሽ ማርቲ በእውነት ነው የምልሽ እንደው ንገሪያቸው የሚረዱ እነዚህ በ social media እኮ ብዙ የሚረዱ አሉ። ብዙ ብር ፈንድ በአንዴ እና አብነት እነ ይሱ የዛን ቀን ሲገቡላት እኮ ብዙዎች እኮ normal አይነት face ብታሳይ እኮ
እኔ በጣም ማንን እንደታዘብኩ ልንገርሽ። ልክ ነሽ። እኔ በጣም ጥያቄ ያለኝ እንደውም በጣም የማከብረው ሰው አብነት ማለት ነው፣ ማስተር አብነት። አሁን የዛለታ ይኸው የእኔ ትልልቅ ብር የሚያስገቡ ሰዎች የእኔ ሰዎች ናቸው እያለ የነበረው አሁን 70,000 ብር ብቻ ነው ገባ የተባለው በትክክለኛ 70,000 ብር ብቻ። ሌላው ውሸት ነበር ሲጻፋሉ ከስር የነበረው። ይኸው የእኔ ሰዎች ናቸው ደረሰኝ እየላኩልኝ ነው፣ ይኸው ትልልቅ ብር ገብቷል ሲል ነበር ማስተር አብነት አይደል? እሱም ተጠርቶ ሲል የነበረውን ብር ማሳየት አለበት። ምክንያቱም የተፈለገው አሁን አንድ ነጥብ ምናምን ነው። እሱ ይሞላል ብሩ፣ ከዛ ያ ብሩ ይከፈልላታል። አለቀ። አራት ነጥብ። ልመና ሳይሆን ወደ ስራ ትሂድ። ልመናን ማበረታታት አያስፈልግም። ገብቶሻል? እዳው የተባለ ቁልጭ ቁልጭ ያለ እዳ ነው፣ ይከፈል እዳው።
ለሳሚ ተራ ስጡ።
እሺ።
እርስ በራስ ከተቀባበላችሁት ይሰለቻል።
ሳሚዬ። እኔም ልቤ እሱ ጋር ነበረ።
ሰላም ናችሁ? ሰላም ናችሁ?
እንዴት ነህ?
አለን አለን። እኔ እንጃ፣ እኔ አሁን ይሄ እርዳታ የሚባል ነገር ማለት ነውርም እየሆነ መጣ። ማንም እየተነሳ ድንገት መታ። ሲጀምር እኮ የዛሬ ወር ሆቴል የነበረው ሰው በአንዴ ሆቴል ስትከፍች የሆነ ነገር አስበሽ ነው። የዛሬው አንድ ወር ከፈትኩ አለች። የዛ ጊዜ ስትጽፍ እኔ አንቺ ስትሰሪ ነው የሚያምርብሽ ምናምን የሆነ comment ጻፍኩኝ እንትኗ ላይ ስታስተዋውቅ ማለት ነው። ያልተሳደበ ሰው የለም። በቃ የሆነ ነገር ጽፌ ማለት ከ act ኡና ሆቴል የከፈተ ሰውና የምታደርገው act አይገናኝም። በቃ ማለት ሀብታም ስትሆኝ እንደ ሀብታም act ማድረግ አለብሽ። የስራ ሰው ስትሆኝ እንደ ሰራተኛ መሆን አለብሽ።
ሰራተኛም ይንቅሻል። የሆነ ነገር ጽፌ የሀገር comment ስድብ ተሰደበ። ዛሬ ያንኑ ህዝብ፣ የሰደብሽውን ህዝብ እና ደግሞ ቸግሮኛል ደግሞ እርዳታ በአንድ ወር ውስጥ ደግሞ እርዳታ ስትጠይቂው ደግሞ አስተያየት መስጠት አለበት። ስፈልጊ ብቻ ትለምኘዋለሽ። ይህን ህዝብ አስተያየት ይሰጥ ደግሞ ትሰድቢዋለሽ። ይህ ነውር ነው። የሚጠየቀውስ ህዝብ ከየት እያመጣ ነው? አሁን የዛ ዕለት እኔ ነበርኩኝ ሲሰባሰብለት፣ እኔ ማስተር አብነት እኔ እሱን ለመናገር አስተያየትም ለመስጠት ብዬ አይደለም። እሱ ላይ ምን ይል ነበር መሰለሽ? የማዳም ቅመሞች አውሮፓ ያላችሁ ምናምን ምናምን ይላል። እንደው በእውነቱ ከተባለ እኮ አረብ ሀገር ሄዳ ገንዘብ የምታመጣ ሴት እኮ ከእሷ ያነሰች ነች። እንዴት እሷን ገና ለማበልጸግ አረብ ሀገር ካለች ሴት ከእሷ ገንዘብ ይለመናል? መኪና አልሸጥም፣ መኪና ለኝ አልሸጥም ከምትል፣ ኑሩ ይኑራት አይኑራት ባላቅም መኪናውን መሸጥ አልፈልግም ከምትል ሴትዮ እሷ ሶስተኛና አራተኛ መኪና ወይ እሷን ፎቅ ለመገንባት እንዴት አረብ ሀገር ካለች ሴት ብር ስጡኝ ይባላል? 40,000 ብርና ምናምን ደሞዝ ለምታገኝ ሴት። አንዳንዴ የምንጠይቀውንስ ማንን ነው እየጠየቅን ያለ ነው? ከእሱ የባሰን ሰው አምጣ እያልኩት ይሄን ህዝብ ላይ እንደፈለገ የ100,000 ቀሚስ ለብስብሃለሁ ብለሽ ስታናፊበት አስተያየት ስትሰጪ ትሰደቢያለሽ። ሲቸግረው ደግሞ እንዴት ያን ሁሉ ነገር ብለህ አሁን አልክ ስትባይ ደግሞ አሁንም ትሰደቢያለሽ። ስለዚህ አንዳንዴ የምንጠይቀውን ስናናፋም ያናፋንበትን ህዝብ ቅድሚያ ለእሱ ይቅርታ ያስፈልጋል። ሲጀምር ልጅቷ አሁን ገንዘብ ብታገኝ ስራ ለመስራት ዝግጁ ነች ወይ? ጤነኛ አይደለችም። ገንዘብ አይደለም አሁን የሚያስፈልጋት ልጅቷ። እውነት ከተባለ እየተሳደቡ ልመና አለ እንዴ? ባህሪዋ ላትችል ትችላለች። በቃ ከባህሪም አንዳንድ ሰው መለመን አይሆንለትም ሊባል ይችላል። ግን አጠቃላይ ንግግሯ ራሱ እኮ እንዴ እንደፈለገች እኮ ነው የምትሰድብሽ። በቃ እሷ የምትፈልገው ባንኳ ውስጥ ብቻ ያቺ ብር ብቻ እንድትገባ ነው። እና ማን ነው እንደዚህስ በየቀኑ የተለየ አጀንዳ የሚሰጠን? 1 ሚሊዮን ተባለ፣ ሁለት ሆነ፣ ሰባት ሆነ። እንደዚህ ስንደርስ ምንድን ነው የነገር ጤነኛ አይደለም ወይ? እኛ ስለ እነሱ ማውራት የማይገባንም ይሄን ያክል ሰዓት ወስደን ምናምን ነገር
እንትን ነው እኮ ሳሚ።
እኛም ማላገጥ ነው ያለብን እነሱ ላይ።
እንትን ነው፣ እንትና አደፋፈሯት ገባ። ይሄ ቲቪ ላይ መታየት፣ interview ምናምን ስትደረግ ዝነኛ ነኝ አይነት ነው። ፀጉር ቤት ስሄዳ ለዛ አይደል ፀጉሯን የሚሰራትን በእናትህ እስቲ ዞር በል ወደዛ ይሽ እኔ እንደማንም ይሄ ልቀምቃሚ እንትን መሰልኩ እንዴ እኔ እኮ ታዋቂ ነኝ ምናምን ገባ አይደል? አልቻለችበትም። በቃ የማይችል ሰው አለ።
በእሷ ለመነገር ነው አዚትዬ፣ አትችልበትም እኮ።
በቃ አላወቀችበትም።
ግን አሁን ቀድሞ ነገር እችን ሴትዮ እንድረስላት ከተባለ ይሄ የዛ ዕለት የሚገርምሽ የመጀመሪያ live የተገባለት እሺ moderator ስጠን ምናምን ሲሉት፣ ይሄ ልጁን የሆነ ነገር ሲሉት ቆይ እምቢ አለኝ ምን ሲል ዘጠኝ ቆይ ዘጠኝ ሰው እንግባ የሰው አይበተንብን ምናምን ሲሉት የሀገር እያጭበረበረ ነበር እሱ ራሱ። ልጅቷ ጎድቷታል። እሷ የእውነት አፍቅረው ሊሆን ይችላል። በቃ እሷ አለፈ። ስለዚህ አሁን ወደ ተመለሳች ልጅ ወደ ቢያንስ ስሟን ተጠቅማ እኮ ሀብታም መሆን የምትችል ሰው ነች። እርዳታ ባይደረግላት ራሱ ስሟን ተናግራ ሀብታም መሆን የምትችል ሰው ነች። አሁን ባለው ነገር ግን የእሷ ነገር አስጨንቁን ለእሷ ብድር ብቻ እንደዚህ መከራ መብላት ነበረብን እንዴ? ይሄ ህዝብ ስንት ችግር ያለበት ሰው ቀን በቀን ይሄንን ይሄንን ሲሉት ያሳፍራልምም ሲጠየቅም።
ይኸውልህ ሳሚ፣ ፍቅርማ በትክክል እኮ ማናት ማርቲ ተረዳቻት። ፍቅር በሚገባላት ልጅቷ ለምን መሰለ ፍቅር የኖራት ልጁ ከስሮ አልጠፋም። ተስፋ ይሰጣታል፣ ያሻሻታል፣ እስከ አልጋ ላይ ይንደባለልና ጉዳይ ሳይፈጽም ይነሳል። የምልህ ገብተዋል። ስሜት ቀስቃሽ በሆነ ነገር ይቀርባትና ጥሏት ይነሳል። Okay በቃ በሱ ቤት ጠበቀ ራሱን አሉ። ልጅቷ ግን ውስጧ መላመድ እኮ ነው፣ ፍቅር መላመድ እኮ ነው። ያ ነገር በራሱ አቀዣብሯታል። የፈለገ ነገር አርጊ ቢላት ታረጋለች እሷ ለሱ። እሱ ካለ በቃ ሁሉ ነገር መፈረምም ካለባት አሁን account ራሱ ማቅረብ ሲኖርበት ራሱ ምናምን ምንም አትከራከርም። እሱን ሽፋን ትሰጣለች፣ ችግር የለባትም። ይሄ በራሱ በሽታ ነው። ይሄ ራሱ ልክ አይደለም። መጀመሪያ ደግሞ እቺ እኮ የሚያስፈልጋት ጸበል ነው፣ ትዕግስት የሚያስፈልጋት ጸበል ነው። ጸበል ውሰድ ሲባል ቢያንስ 2 ሚሊዮን እኮ ያስፈልጋል አለ። ለምኑ ጸበል ማስከፈል ከመቼ ወዲህ ነው የጀመረው? መቼ? ለማን? እንዴት? ምን አይነት አባባል ገብቶሃል አይደለ? ስለዚህ ይሄ ነው አሁን ህዝቡን አይበላን የምንለው።
ልብ ኑሮን የእውነት ልብ ኑሮን እኛ እንትን ብንሆን ልጁ በህግ መጠየቅ ያለበት፣ እሷም ወደ ጸበል መሄድ ያለባት ልጅ ነች። እውነት ስራ የምትፈልግ ከሆነ እሷ ጸበል ሆና ጸበል ላይ ራሷን ስታገኝ ነው ወደ እርዳታ መገባት የነበር። አሁን ልጅቷ
እኔ አይመለከተኝም አለ እኮ፣ ገባ። እኔ በእንደዚህ የምትሉት ማፍቀር ምናምን የሚሉት አለ።
እኮ ያልተመለከተው ሰው ብር ለምን ይሰበስባል?
ልክ ነው። ይኸውልህ ሰውን ስነ ልቦና መጉዳት ደግሞ ያስጠይቃል።
ያልተመለከተው ሰው ብር
ለምንድን ነው የማያስጠይቀው? ወደ ፍቅር ከቶ እንዲህ ማጃጃል ያስጠይቃል። ቲቪ ላይ ምን አለ? አይ እኔ የምትመጥናኝ ስላልሆነች ገለመሌ አለ። Okay፣ የማትመጥነው በእድሜ ሊሆን ይችላል እንጂ ትዕግስት ምንም የሚጎላት ሆን አይደለም። እንደዛ ያልካትን ሴት በሳምንት ሳይሞላው ወጥተው ተጋባን እንደገና አደስ ነው ገለመሌ ብለው ህዝቡን prank ና prank ሲያደርጉት ነበረ። እሷ ግን አመረረች። ገባህ አይደል? እንደ ማቅረቡ ሁኔታው አመረረች። ይሄ ነው ልጅቷን እብድ እብድ እያጫወታት ያለው። አሁን እሱ ቤት ነው ያረፈችው። እቺ 3 ቀን ነው 4 ቀን ምን ያህል treat እንዳደረጋት ታውቃለህ። እንግዲህ ቤቱ ስታርፍ ደግሞ ልብሷን ራሱ እሱ ሲሄድ ነው ያወለቀችው። ይኸውልህ ሚዲያው ላይ ወጥታ እንደዛ ስትጮህ አሉ። እሱ ሲመጣ ተጠርቶ ደህና ነበረች። ልክ ሲሄድ ለምን አወለቀች? ገባህ አይደለ? እሱ ሲሄድ ማውለቅ ደረጃ ደረሰች። የውስጧን እንዲህ ብላ ባትናገረው ከእሱ ጋር የተያያዘ ሌላ በሽታ አላት። ይሄ ደግሞ በጸበልም ጮሆ የማይወጣ ነው። በሕክምናውም ይሄ ነው
ስለዚህ አሁን መፍትሄው አዚቲ መፍትሄው አሁን እሷ መፍትሄው ብር ብቻ አይደለም። የመጀመሪያው ይህ ህዝብ ደግሞ በቃ እንደው ጾምን አትደር የተባለ ህዝብ ቀን በቀን እንደተፈለገ እየመጣ የሚለመን፣ እንደተፈለገ ይዛ አጀንዳ የሚሰጠው፣ ሀብታም ደግሞ ሀብት እኔ መጀመሪያ ሀብቷ ሀብት ነው ብዬ አላስብም ነበረ። ሀብታም እንደዚህ አይልም። ለእሷ ስለሌላት ነው እኮ ብርቅ የሚሆንባት። እንደዚህ ያለኝ የ100,000 የምን የምን ምኞቷን ነበር የምነግረን የነበረው። ስለዚህ አሁን ምኞቷን ተጠቅማ ይህንን ብር አምጡ ብለው ምኞቷን ልታሳካበት ነው። ይህን ህዝብ ላይ ያለው ሰው እኮ ብዙዎች ሀብታሞችን ያቸው
አሁንም ብሩ ቢሰጣት አትሰራበትም። አውቃለህ አይደል? No, ብሩ እኮ አሁንም ቢሰጥ የሚረከቧት አሉ። ለምን እንደማትሰራ ልንገርህ። ጠላዬ ውስጥ አይጥ ገብቶ ምናምን አለች። ጠላው ተደፋ ወይ ነው ጥያቄው።
ያለሁትኝ ምንድን ነው የምንላችሁ ግን መታችሁ የምታርፉበት ቤት ያስፈልጋችኋል። ቤተሰብ ሲመጣ የሚያርፍበት ቤት ያስፈልጋል። በአንድም በሌላ መንገድ ይህንን የምትሰሙ ሰዎች አረብ ሀገር ላይ ትልልቅ ተቋማት ያላችሁ፣ እኔ እህቶቼን እና ወንድሞቼን ማስቸገር አልፈልግም። ለእነሱ መከታ መሆን ነው ፈልገው። ትልልቅ ድርጅት ያላችሁ ሰዎች ግን at least ይህንን ነገር የምንሸፍንበት ነገር ፍጠሩልንና በወር 200,000 ብር የምንከራይበትን ቤት ብታዘጋጁልን፣ challenge ብታደርጉንና የምትፈልጉትን ነገር ብናደርግ፣ ድርጅታችሁንም live ስንገባ እንደዚህ የምናስተዋውቅላችሁ ለእናንተ ምንም ያልሆነ ሰዎች አላችሁ። 1 ሚሊዮን ብር፣ 2 ሚሊዮን ብር ምንም ያልሆነ ሰዎች ማለት ነው። የአንድ አመት ግን የአንድ አመት የቤት ክራይ ግን 200,000 ብር የምትችሉን ሰዎች ካላችሁ ለአንድ አመት ብዙ ሺህ ሰዎችን ማሳረፍና ማገዝ፣ እህቶቻችንን save ማድረግ እንችላለን። ስለዚህ ትልልቅ ድርጅቶች አግዙን፣ እርዱን። ያንን ነው መጠየቅ የምንፈልገው። ሀገር ውስጥም ያላችሁ ባንኮች፣ ሪል ስቴቶችም አላችሁ፣ የመኪና አስመጪዎችም አላችሁ። ይህንን የምትሰሙ ደግሞ እዛ አረብ ሀገር ያላችሁ በእርግጠኝነት የአንድ ወርም ቢሆን መሸፈን መቻል እህቶቻችንን መታደግ ነው እና አግዙን እንላችኋለን። አባላት መሆን የምትፈልጉ፣ እኛን ማገዝ የምትፈልጉ ደግሞ የጀጎል በጎ አድራጎት ድርጅት account profile ላይ አለ። እርዱን፣ አግዙ። በቃ ይህንን አላማውን መደገፍ ፈልጋለሁ፣ ምችለው ይህንን ነው ብላችሁ ያላችሁን ነገር አግዙ። እኛም በሚታይና በሚደገፍ ነገር ስራችንን እያስተካከለን ወደፊት እንቀጥላለን። ብዙ ፕሮጀክቶች ይዘናል። ብዙ ጥቅሞችን ይዘናል። ብዙ training ኦችን፣ ብዙ ስልጠናዎችን እያዘጋጀን ነው። ከብዙ ተቋማት ጋር እየተነጋገርን ነው። ትልልቅ ፕሮጀክቶችን ነድፈን ደግሞ ውጤታማ የሚያደርጋቸው ልጆች እህቶቻችን፣ ወንድሞቻችን ሲመጡ ሰርተው የሚለወጡበትን፣ የብድር አገልግሎት የሚያገኙበትን፣ የቤት access የሚያገኙበትን፣ የመኪና access የሚያገኙበትን እነዚህን ነገሮች ከባንኮችና ከሪል ስቴቶች ጋር ተቀናጅቶ የሚሰራ ፕሮጀክት ጨርሰን እንዳልኳችሁ ከ2 ወር በኋላ ትልቅ event አዘጋጅቻለሁ። ትልቅ event አለ። ዓለም አቀፍ የሆነ event ነው። ለ3 ቀን የሚገኝ ባዛር ነው። አረብ ሀገር ያላችሁ እህቶችን የሚመለከት ነው። ብዙ እህቶቼ ትልቅ ተጽዕኖ ፈጣሪ ዩቲዩበሮችም ቲክቶከሮችም ይመጣሉ፣ ፕሮግራሙ ላይ ይገኛሉ። ከአረብ ሀገራት ላይ ስራ የሚያግዙን እህት ወንድሞቻችንን በክብር ተጠርተው እግዚአብሔር ካለና ከተሳካ ለ3 ቀን እኛ ጋር ቆይተው ፕሮግራሙን እዛ ተካፍለው ምስጋና ማቅረብ ያለብንንም አቅርበን ብዙ ፕሮግራሞች ያዘጋጃል።
Platform ኦች ደግሞ በቴክኖሎጂ እንዲታገዙ፣ ችግራችሁን በቴክኖሎጂ ታግዛችሁ እንትን እንድትሉ፣ በ online account የምትከፍቱበትን ባዛሩ ላይ ብዙ የሚገኙ ነገሮች አሉ። ባንኮች ይገኛሉ። ከዛ በኋላ ቀጥታ account ከፍተው ለእናንተ ያዘጋጁላችሁን ነገር የሚነግሩበት real estate ኦች ይገኛሉ። ለእናንተ ቤት በርካሽ ዋጋ ቀንሰው ከሌላው የተለየ በረጅም ጊዜ የምትከፍሉበትን ነገር የሚያመቻቹላችሁ real estate ኦች፣ የመኪና አስመጪዎች ይገኛሉ። እነዚህ የመኪና አስመጪዎች መኪና እዛ ሆናችሁ ቀስ በቀስ የምትከፍሉትን በብድር አመቻችተውላችሁ በዝቅተኛ ወለድ አድርገው እንዲሰጧቸው የሚደረግበትን process የሚያመቻቹ መኪና አስመጪዎች ይመጣሉ። የሚመለከታቸው የመንግስት አካላቶች ይመጣሉ። ስራና ክህሎት ምን አይነት ቴክኖሎጂ እንዳለው የሚያስተዋውቅበት፣ ስራውን የሚያቀላጥፍበት፣ ይህንንም ድርጅት አግዞ ለሌላው ምክንያት እና መንስኤ የሚሆንበት እውቀት የሚጨበጥበት የፍትህ ሚኒስቴር ይመጣል። ሴቶችና ህጻናት ሚኒስቴሮች ይገኛሉ። እያንዳንዱ የሚመለከተው አካላት በአንድ ላይ ተገናኝቶ ችግሩ የሚያበቃበትን መስመርና ሁሉም ሰው ሰርቶ ተለውጦ ማንኛውም ሰው ህይወት መኖር ያለበትን ህይወት አረብ ሀገር ያለች ሴት፣ አረብ ሀገር ያለ ወንድ መኖር እንዲችል የሚያስችለው ነገር ላይ ነው depend አድርገን የምንሰራው። እንግዲህ እነዚህን ፕሮጀክቶች በዚህ 2 ወር ውስጥ ይህንን campaign ሰርተን እየሄድንበት ነው ያለ ነው። የሚገርም ስራ ሰርተን ከእግዚአብሔር ጋር ከችግሮቻችሁ ማውጣትና የተሻለ ሰው ሆናችሁ እንድትገኙልን በማሰብ እንጂ ህመማችሁን፣ ስቃያችሁን፣ ሞታችሁን እና አስክሬናችሁን መሰብሰብ አይደለም የጀጎል ዓላማ። ስለዚህ በእያንዳንዱ case እናንተ safe ሆናችሁ የምትሄዱበትን ነገር እንድንፈጥር ከጎናችን ሆኖ ይህንን ፕሮግራም መደገፍ፣ ድርጅታችንን ማገዝ፣ ዓላማውን ቀርቦ መረዳት የምትፈልጉ ደግሞ ማንኛቸውም ሰዎች የምትፈልጉትን document በአካልም በኢሜይልም በ document ም ጠይቃችሁ ተረድታችሁ ስታምኑበት ብቻ እርዱን። ስታምኑበት ብቻ እርዱን። ምንም ነገር እኛ ጋር ሳይደርስ እናንተ ለዚህ ያደረግን ብላችሁ ለምትከራዩትም ቤት መክፈል ካለባችሁ የአከራዮቻችንን account ወስዳችሁ እኛም በትልቁ በ banner ለጥፈን በእንደዚህ እንደዚህ ድርጅት ድጋፍ ለአመት የተከፈለ ቤት እያልን ማስታወቂያ እየሰራን live ላይ ነው የምንሰራው። እንደምታውቁት እኔ live streamer ነኝ፣ creator አይደለሁም። Live ላይ እንግዲህ 1200 ሰው አለ። አሁን at least 1200 ሰውን ድርጅቱ ይሄ ነው ስፖንሰር ያደረገን፣ ከኋላ background አድርጌላት ይህንን እንትን ያደረገኝ ረምዚ real estate ነው፣ ይህንን ብሩክ real estate ነው፣ ይህንን አላበሻ ሬስቶራንት ነው ስፖንሰር ያደረገኝ፣ እንደዚህ እንደዚህ የሚባል ድርጅት ነው፣ እንደዚህ እንደዚህ ባንክ ነው፣ እንደዚህ ኦቪድ የሚባል real estate ነው ምናምን የተባለ ስፖንሰር ያደረገኝን ሰው አመት ልናስተዋውቅለት እንችላለን። Simply አመት ልናስተዋውቅለት እንችላለን። ስለዚህ ባለው መንገድ መጠየቅ ባለባችሁ ነገር ጠይቁ። ማወቅ ባለባችሁ ልክ እወቁ። የእኛ የጀጎል አምባሳደሮች አንድ ሰው አይደለም፣ ሁላችሁም አምባሳደር ናችሁ። ለችግሮቻችሁ መፍትሄውም ችግሩም ያለው እናንተ ጋር ስለሆነ መፍትሄውም እናንተ ጋር ነው። እናንተን ማቀናጀትና መስመር ማስያዝ የተሻለ ነገር ከተስተካከለላችሁ ብዙ ነገሮቻችሁ በትንሽ ነገር የሚፈቱ ናቸው። ምን ሆነች ነው እህቴ ብላችሁ ብታዳምጧት ችግሯ ትልቅ የመሰላት ቀላሉን ነገር ነው። የአይምሮዋ ልክ የጭንቀቷ ብዛት የፈጠረባት ነገር ነው። እህ ብሎ መስማት ብቻ ብዙ ችግሮችን አረብ ሀገር ላይ ይፈታል። አቅም በላይ የሆኑ ችግሮች ጥቂት ናቸው። ስለዚህ የሚሰማቸው ነው የሚፈልጉት፣ የሚያዳምጣቸው ነው የሚፈልጉት፣ ጊዜ የሚሰጣቸው ነው የሚፈልጉት፣ ጭንቃቸውን የሚያጋሩት ሰው ነው የሚፈልጉት። አንድ ቤት ውስጥ ታፍነው ተጨንቀው ማዳሟ እየጮኸች ሌላ ሰው እየጮኸበት ብር ላኪ፣ ወር ደረሰ፣ ለመጨረሻ ጊዜ እንዲህ አድርጊልኝ፣ ለወንድሟ ለእህቷ እየላከች መከራ ትከፍላለች። ጩኸት ብቻ stress ውስጥ ብቻ ትከርምና ለራሷ ስትባል ምንም የላትም። At least እሷ ግን የሚያግዛት የለም። እንደዛ እንዲሆን አልፈልግም። መሆን የለበትም ልክ ስላልሆነ የሚገባችሁ ይሄ ስላልሆነ ማለት ነው። በዚህ አጋጣሚ ለራሳችሁ ክብር ሰጥታችሁ መንቀሳቀስ ካልቻላችሁ ክብራችሁን የሚያሳጧችሁ ብዙ ሰዎች በዙሪያችሁ አሉ። ስለ እናንተ ደንታ የሌላቸው፣ ስለ እናንተ ምንም ማሰብ የማይፈልጉ ማለት ነው። እንደዛ አድርጉ። ሁላችሁንም ከልብ አመሰግናለሁ። መናገር የምትፈልጉ ሰዎች ካላችሁ ሳሪ መናገር ከፈለግሽ ተናገሪ፣ ጁጁም ተናገሩ። ልዝጋው ቤቱ 10 ሰዓት ላይ ቀጠሮ ስላለን የቲጂ ጉዳይ 10 ሰዓት ላይ ተገኙ። 10 ሰዓት ላይ ሁሉም ተገኝቶ ያለውን ነገር እንትን እንላለን። መናገር የምትፈልጉ ሰዎች ተናገሩ። እድል ልስጣችሁ።
ተስፍሽ በቃ እኔም በቃ እንግዲህ የኔ ውዶች፣ ጨው ለራስ ስትል ጣፍጥ፣ ካለዚያ ድንጋይ ነው ብለው ይወረውሩሃል ይባላል። ለራሳችሁ ወቁበት፣ ለራሳችሁ የሚጠቅመውን ነገር ምረጡ ነው የምለው። ከማንም በላይ ለራሳችሁ ቁሙ። የአረብ ሀገር ሰው ለራሱ ነው መቆም ያለበት። ቅድሚያ ራሳችሁን አቁሙ፣ ለሰው ከመቆማችሁ ለሌላ ከመቆማችሁ በፊት ነው የምለው። ተስፍሽዬ ጥሩ ሀሳብ ነው። ሌሎችም እየገባችሁ እንዲያስተያየት ስጡ። ለሌላ ጊዜም አግዙ። የተስፍሽን ፎቶ click ስታደርጉት ከላይ ተስፍሽ አረርጌው የሚለውን ስልክ ቁጥሩ አለላችሁ። እሱ ላይ ሄዳችሁ መመዝገብ ትችላላችሁ። ጀጎል ማለት ነው። መልካም ቀን። ሁሉም በያላችሁበት እግዚአብሔር ከክፉ አደጋ ይጠብቃችሁ። ወዳችኋለሁ። መልካም ቀን። በኋላ እመጣለሁ። ተስፍሽዬ ትምህርት ካልሄድኩ ቻው።
ሰላም። እሺ።
እንግዲህ መሳሪያ አልገቡም። ማጠቃለያ እኔም የቀረኝ የምናገረው ነው። የጀጎል አባል ሆነን ያለን ሰዎች በወር ያለብንን መክፈል እንዳለብን ቴሌግራም ላይ ያላችሁ እህቶቻችንም እዳችንን መክፈል እንዳለብን ይገባኛል። ይሄ የኛ ነው፣ ችላ ማለት የለብንም። አሁን የኔ ስንት አንድ 3-4 ወር ሳይሆን አይቀርም ተስፍዬ፣ ይኸው እስካሁን ጸጥ ብያለሁኝ። አጠራቅሜ አንዴ ነው የማስገባው። ማገዝ አለብን። ይሄ ለእኛ ስም ተክለን፣ እውነቴ ነው የምላችሁ ተስፍዬ፣ እኔ ምን እንዲያኮራኝ ታውቃለህ? ታውቃለህ ተስፍዬ፣ አረብ ሀገር ያሉ ጀግኖች ጀጎል የሚባል ድርጅት በዚህ ዘመን በከሊ በዚህ ዘመን ያው ዓመተ ምሕረቱን አንተ ትተክለዋለህ፣ መረቡን የተከልከው አንተ ነህና ተብሎ እስከ ወዲያኛው ድረስ ሲወራ በጣም ነው ደስ የሚለኝ። በቃ ያ ነገር አይምሮ ላይ አለ እና የምመኘው በትልቁ በትልቁ ዘመን ተሻጋሪ ሆኖ ጀጎል ወገኖቹን እንዲያገለግል ነው የምፈልገው። እውነት እውነቴን ነው የምላችሁ ወገኖች፣ እንችላለን፣ እንችላለን። ትንሽ ነው ስንደጋገፍ፣ በጣም ትንሽ ነው ብር፣ በጣም በትንሹ አንድ ሰው ይከብዳል፣ አይቻልም። በሁለት ሰው በሶስት ሰው የሚሆን አይደለም። ስንተባበር ግን ከዓለም ዓለም፣ እውነቴን ነው የምላችሁ፣ ከዓለም ዓለም ስንተባበር ጠቅላላ አረብ ሀገርን በሙሉ ኳታር፣ ኩዌት፣ ዱባይ፣ ሳውዲ፣ ቤሩት፣ ኡማን ሁሉም ስንተባበር አንበሳ ቢያስር ገመድ ምንድን ነው የሚባለው? ተረት አንበሳ ምንድን ነው የሚባለው? ተስፍዬ እኔ እኮ አፌ ይኮላተፋል። እውነቴ ነው፣ ሀቂቃ ነው የምላችሁ ውዶቼ። ድር ቢያብር አንበሳ ያስር። አረብ ሀገር ጀግኖች ነን። ለራሳችን እንሁን፣ ለራሳችን እንሁን እላለሁ። አንድ ሌላው ተስፍዬ ቦታ ደግሞ መንግስትም ቦታ እንዲሰጠን እንፈልጋለን። ንቅናቄ እንጀምራለን። ቦታ እንዲሰጥ ለአረብ ሀገር እስካሁን የጠየቅም አንድም ዘመናት አረብ ሀገር የሄደ ሰው አንድም ዘመናት ኢትዮጵያን ጠይቆ አያውቅም። ይጠየቃል እንጂ እኛ ቦታ እንዲሰጠን ላስቲክም አድርገን ችግር የለም፣ ድንኳን ጥለንም እንገባበታለን። ቦታ እንዲሰጠን እንፈልጋለን። ይህን ንቅናቄ መጀመራችን አይቀርም፣ ይሳካል ብዬ ተስፋ አደርጋለሁ። በርቱ አረብ ሀገር የበረሃ ጀግኖች እላለሁ። የጀጎል አባል ስሞያ ደህና ሁን። አቤት።
እናመሰግናለን። እንትን ታች ያላችሁ ሰዎች በማንኛውም ጉዳይ ጥያቄ ካላችሁ ነገም ከነገ ወዲያም ሁሌም ስላለው እናወራለን። እሺ፣ በጀጎል ጉዳይ እንዲሁ ሙኒት ቅድም feel አድርጋ የተሰማት ነገር ነው ስትናገር በዚህ ደረጃ ያወራ ነው። So ስለ ቲጂ ጉዳይ ምን ደረሰ የምትሉን ሰዎች ብዙ ነገሮች የተፈጠሩ ነገሮች አሉ ያሉ ቅድም ስናወራበት ነበረ። 10 ሰዓት ቀጠሮ አለን። 10 ሰዓት እንገናኝ። ቲጂም ሌሎቹም ባሉበት ማወቅ ያለባችሁን ብዙ ነገር እንነግራችኋለን። 10 ሰዓት ላይ እንገናኝ። ሰላሙን ሁላችሁንም ከልብ አመሰግናለሁ። በኋላ እንገናኝ። ደህና ዋሉ።
አሜን። ሰላም ዋሉ።